ቁርአን ውስጥ አንዲት ሱራ አለች።
ቁርአን ውስጥ አንዲት ሱራ አለች።
የአንቀጾቿ ወይም የአያዎቿ ብዛት 30 የሆነ እሷን ለሚቀራ ሰው፣ አዘውትሮ ለሚቀራት ሰው አላህ ዘንድ ምህረትን ትጠይቃለች።
የአንቀጾቿ ወይም የአያዎቿ ብዛት 30 የሆነ እሷን ለሚቀራ ሰው፣ አዘውትሮ ለሚቀራ ሰው አላህ ዘንድ ምህረትን ትጠይቃለች።
ተባረከ ለዚ ቢየዲሂል ሙልክ፣ እሷም ተባረከ ለዚ ቢየዲሂል ሙልክ ናት ይላሉ።
ተባረከ ለዚ ቢየዲሂ እሷም ተባረከ ለዚ ቢየዲሂ ሙልክ ናት።
እነሆ ሱረቱል ሙልክ እሷ መከላከያ ናት፣ ከቀብር ቅጣት ትጠብቃለች።
ሱረቱል ሙልክ እሷ መከላከያ ናት፣ ከቀብር ቅጣት ትጠብቃለች።
ወመን ቀረአሃ ፊ ለይለቲን ፈቀድ አክተረ ወአጥነብ።
ወመን ቀረአሃ ፊ ለይለቲን ፈቀድ አክሰረ ወአጥነብ።
ሱረቱል ሙልክን ሌሊት ላይ የቀራት ሰው በቂ የሆነ መቅራትን ቀርቷል።
ሱረቱል ሙልክ የቀራ በቂ የሆነ መቅራትን።
فاسألوا أهل الذكر إن كنتم لا تعلمون.
ብስሚላሂ الرحመን الرحيم አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድን አልአሚን ወዐላ አሊሂ ወአስሐቢሂ ወታቢዒን ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። አማ ባዕድ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ባለፈው ሳምንት የሱረቱል ካህፍን ትሩፋት የሚገልጹ ሐዲሶችንና እንደዚሁ በመጨረሻም የሱረቱል ካህፍን የመጨረሻውን ቲላዋ አድምጠናል። ዛሬ በአላህ ፈቃድ የሱረቱል ሙልክ ፈዲላ ትሩፋትና ቲላዋ እናደምጣለን በአላህ ፈቃድ። ሱረቱል ሙልክ ብሎ ማለት ሁለተኛው ጁዝ ከታች ከሆነ ማለት ነው። ተባረከ ለዚ ቢየዲሂል ሙልክ ወሁወ ዐላ ኩሊ ሸይኢን ቀዲር የሚለው የቁርአን ሱራ ሲሆን እንደየትኛውም የቁርአን አያ ሱረቱል ሙልክን ማንበብ አጅር አለው፣ ወደ አላህ ያቃርባል። ላኪን ካሁን ቀደም እንደተገለጸው አላህ ሱብሓነሁ ወተዓላ ቁርአን የሱ ቃል ከመሆኑም ጋር አንዱን ሱራ ከሌላውን አበላልጧል። አንዱን ሱራ ከሌላው አስበልጧል። ምድርን በሙሉ ፈጥሮ መካን ከመላው ዓለም እንዳስበለጠው መዲናን ከመካ ቀጥሎ የተከበረ ሀገርና ምድር እንዳደረገው ከሰው ልጆችም ነቢ መሐመድን እንዲሁም ሙሉ ነቢያትን እንዳስበለጠው ከንግግሮች ውስጥ የእሱን ንግግር የበላይና የተሻለ አድርጓል። ነቢ ሰለላሁ ዐለይሂ ወሰለም አንዱን ሰሓቢ ትልቅ ሱራ አስተምርሃለሁ ብለውት ከዛ ከመስጂድ ሲወጡ ትልቅ ሱራ አስተምርሃለሁ ብለኸኝ ነበረ፣ አዕዘሙ ሱረቲን ፊል ቁርአን፣ ቁርአን ውስጥ እጅግ በጣም ትልቋ ሱራ ብለኸኝ ነበርና ብሎ አስታውሷቸው ሱረቱል ፋቲሐን አስተምረውታል ነቢ ሰለላሁ ዐለይሂ ወሰለም። ሌላኛውን ደግሞ ሰሓቢ ከቁርአን ውስጥ ትልቋ አያ ወይም አንቀጽ ማናት ታውቃለህን ብለው ጠይቀውት አየተል ኩርሲ ብሏቸው ማወቅህ እንኳን ደስ አለህ እውቀት በመታደልህ ብለውታል። ከዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የምንረዳው ቁርአን አንዱ ከሌላው ይበልጣል። እነሆ እስከዛሬ የሱረቱል በቀራን የአለ ኢምራን መጨረሻ አካባቢ ያሉ አያዎችን ነብዩ ሌሊት ሲነሱ ይቀሯቸው የነበሩ እንደዚሁ እነዚህን የቁርአን አያዎች ያላስተነተነ ልብ ያላለ ወየሁለት ያሉላቸው የቁርአን አያዎችን ሌሎችንም አይተናል። ሱረቱል ሙልክ አቡ ሁረይራ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የሚከተለውን ፈዲላ ተናግረውላታል። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إن سورة من القرآن 30 آية شفعت لرجل حتى غفر له وهي سورة تبارك الذي بيده الملك. አንዲት የቁርአን ሱራ የአያዋ ወይም የአንቀጾቿ ብዛት 30 አያ የሆነች ለአንድ ግለሰብ አላህ ዘንድ አማላጅ ሆነችው እስኪማር ድረስ የአላህን ምህረት እስኪያገኝ ድረስ አላህ ዘንድ አማላጅ ሆነችለት፣ ከአላህ አስታረቀችው። ወሂየ ሱረቱ ተባረክ፣ እሷም ተባረከ ለዚ ቢየዲሂል ሙልኩ በማለት የምትጀምረዋ ሱራ ናት ብለዋል ዓለይሂ ሰላቱ ወሰላም። በሌላውም እንዲሁ አቡ ሁረይራ ባስተላለፉት ሐዲስ إن سورة في القرآن 30 آية تستغفر لصاحبها حتى يغفر له። ቁርአን ውስጥ አንዲት ሱራ አለች የአንቀጾቿ ወይም የአያዎቿ ብዛት 30 የሆነ እሷን ለሚቀራ ሰው አዘውትሮ ለሚቀራት ሰው አላህ ዘንድ ምህረትን ትጠይቃለች። ተባረከ ለዚ ቢየዲሂል ሙልክ፣ እሷም ተባረከ ለዚ ቢየዲሂል ሙልክ ናት ይላሉ። በእነዚህ በሁለቱ ሐዲሶች ሱረቱል ሙልክን አዘውትሮ መቅራት የአላህን ሱብሓነሁ ወተዓላ ምህረት ያስገኛል። እንደዚሁ ከአላህ ሱብሓነሁ ወተዓላ ጋር የመታረቅ ዕድልን ታሰጣለች። ሷሒብ የሚለው ቃል አዘውትሮ ብዙ ጊዜ ሁሌ መቅራትን ነው የሚገልጸው። ሷሒብ ማለት ሁሌ አብሮ የሚቆይ ጓደኛ ማለት ነው። ሱረቱል ሙልክ እንደዚሁ ከቀብር ቅጣትም ትጠብቃለች በአላህ ፈቃድ። ሱረቱል ሙልክን የሚቀራ ሰው ከቀብር ቅጣት ይጠበቃል። አብዱላህ ብን መስዑድ የሚከተለውን ብለዋል። የሰው ልጅ ቀብር ውስጥ ሞቶ ከተቀበረ በኋላ በእግሩ በኩል በታች በእግሩ በኩል ሊቀጡት ፈልገው መላኢኮች ሲመጡ እግሮቹ በእኔ በኩል በፍጹም ልትቀጡት አትችሉም አትችሉም፣ እነሆ ካነ የቁሙ የቅረኡ ቢሱረቱል ሙልክ፣ እኔ ላይ ቆሞ ነበረ ሱረቱል ሙልክን የሚያነበው ብለው እግሮቹ ይከላከላሉ። በደረቱ በኩል መጥተውም ሊቀጡት ሊያጠቁት ሲፈልጉ ወይም በሆዱ በኩል ሲመጡ ለይሰ ለኩም ሰቢል፣ በእኔ በኩልም መንገድ የለም እሱን ልትቀጡ አትችሉም ይላል አሉ። ካነ የቅረኡ ቢሱረቱል ሙልክ፣ እነሆ ሱረቱል ሙልክን ይቀራ ነበረ። እንደዚሁ በራስጌው ጋር በጭንቅላቱ በኩልም ሊቀጡት ሲመጡ ለይሰ ለኩም ዐላ ማ ቂበሊ ሰቢል፣ በእኔ በኩል መግቢያ የለም። ካነ የቅረኡ ቢሱረቱል ሙልክ፣ እነሆ ሱረቱል ሙልክን ይቀራ ነበርና በማለት አንዳንድ የሰውነት አካሎቹ እንዳይቀጣ ይከላከላሉ፣ ይናገራሉ አላህ ፈቅዶላቸው። ቃለ ኢብኑ መስዑድም አሉ ቀጥለው ፈሂየ ልማኒዐቱ ተምነዑ ሚን ዐዛቢል ቀብር፣ እነሆ ሱረቱል ሙልክ እሷ መከላከያ ናት፣ ከቀብር ቅጣት ትጠብቃለች። ወመን ቀረአሃ ፊ ለይለቲን ፈቀድ አክተረ ወአጥነብ፣ ሱረቱል ሙልክን ሌሊት ላይ የቀራ ሰው በቂ የሆነ መቅራትን ቀርቷል። እንደው ውስጧ ላይ ቀልብን የሚያረጥብ ወደ አላህ የሚመልስ ደካማነታችንን አቅም እንዳሌለን ያለ አላህ ቁዋና ጥበቃ የሰው ልጅ ፈቂር መሆኑን ደካማ መሆኑን ለማወቅ የአላህን ትልቅነት ለማወቅ ትበቃዋለች ይላሉ። ይህን ኢማም አልሐኪም ሙስተድረክ ላይ ዘግበውት ኢማሙ ዘሀቢና ሼክ አልባኒ ሐሰን ነው ወይም ሰሒህ ነው ብለውታል። እነሆ ሱረቱል ሙልክን ነቢ ሰለላሁ ዐለይሂ ወሰለም ማታ ማታ ከመተኛታቸው በፊት ይቀሩ እንደነበረም በሌላ ሐዲስ ተዘግቧል። ሱረቱል ሙልክ እጅግ በጣም ሳህል ነው፣ ቀላል ነው። ብዙ ጊዜ መስጂድ ኢማሞች ሲቀሩት ሁሉ ይሰማል። ልጆች ሁሉ የሐፍዙታል። ደጋግመን ቀርተን እንደዚሁ አድምጠን ልንሐፍዝና ማታ ማታ ልንቀራው ቀንም የሆነ ሰዓት ላይ ባገኘነው አጋጣሚ ልንቀራው ይገባል። ፈዲላ ልዩ ትሩፋት ያላቸው ሱራዎችን ደጋግሞ መቅራት ይኖርብናል። هذا والله تعالى أعلم። በመቀጠልም ትላዋውን እናደምጣለን። አላህ Subhanahu Ta'ala የቁርአንን መሐባ የቁርአንን ፍቅርና ግንዛቤ ለሁላችንም ያደለን። ሰላም አለይኩም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق 7 سماوات طباقا ما ترى في خلق الرحمن من تفاوت. فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير.
ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم، وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور، تكاد تميز من الغيظ كلما ألقي فيها فوج سألهم خزنتها، كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. ولقد كذب الذين من قبلهم فكيف كان نكير. أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير. أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور. أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم؟ قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون. قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء